አሜን። እሺ እሺማ ሰላም ኖት? ዞር በለው እንዳይሩ። በየዓመቱ እንደዚህ የደካከሙ ቤቶች፣ የእናቶችን ቤቶች የማደስ፣ የመጠገን፣ የመቀየር ሀሳብ ከጀመርን ዋል አደር ብለናል። እንግዲህ አሁን ክረምቱ እየጀመረ ነው። እንደምታየው እናቶች እዚህ ውስጥ የሚተኙት ውሃ ዳር ነው ያሉት። ዝናብ በሚሆንበት ወቅት የሚመጣባቸው ነገር አይታወቅም። ከዚያም በላይ ብዙ ሰዎች ዝናብ ሲመጣ ይሳቀቃሉ፣ ይጨነቃሉ፣ ይንጋ ይንጋ በብዙ ያስባሉ። እኛ ተረጋግተን እንደምንተኛው አይደለም። ህዝባችን በተለይ እናቶች፣ አሮጊቶች፣ አንዳንዶች ልጅ የሌላቸው፣ አንዳንዶች ወልደው መሃን የሆኑ በዚህ አይነት ሁኔታ የሚኖሩ ስላሉ የአካባቢው ማህበረሰብ እየተጋገዘ 5ም 10ም 15ም ቤት ቢሰራ የብዙ ሰው ህይወት እፎይታ እንዲያገኝ እናደርጋለን። አሁን ዘንድሮ ሪፐብሊካን እና እኛ ከ10 እስከ 15 የሚጠጉ ቤቶች በዚህ ክረምት ለመስራት ወስነን ዛሬ እንዳያችሁት 7 አፍርሰናል። ከዚህ ቀደም የተወሰኑ የፈረሱ አሉ። ሰሞኑን ይቀጥላል። ከ10 እስከ 15 ቤት በእኛው አካባቢ እንሰራለን። ሁሉም አካባቢ ያሉ ዜጎች በትብብር በጣም በጉልበትም አናሳ ጉልበት ያላቸው፣ ገንዘብ የሌላቸው፣ እድሜያቸውም ትንሽ ከፍ ያሉ እናቶችን እየለዩ ቤታቸውን ቢሰሩላቸው በብዙ መንገድ ኢትዮጵያ ትጠቀማለች። አንደኛ እነዚህ እናቶች አመትም ሁለት አመትም እፎይ ብለው አድረው ተኝተው ያሰባችሁት ይሳካ፣ ኢትዮጵያ ትለምልም ትበልጽግ ብለው ቢመርቁን ለሁላችንም ጠቃሚ ነው። በሌላ መንገድ ደግሞ የምናውቀውም ስለሌለን ብቻ ሳይሆን ስለማንተባበር ነው እና በየአካባቢያችን ተባብረን ወጣቱ በጉልበቱ፣ ገንዘብ ያለው በገንዘቡ፣ የከተማ አስተዳደር፣ ሚኒስቴር መስሪያ ቤቶች፣ ተቋማት እንዲህ ተባብረን ብንሰራ በዚህ ክረምት 100፣ 200፣ 300 ቤት እንሰራለን። ይህ ቀላል ነገር አይደለም። በየአመቱ ከቀጠለና ልምዳችን ከሆነ የብዙ ድሃ ህይወት ስለሚቀየር መተባበር ያስፈልጋል። ጊዜ የለንም። ክረምቱ መጥቷል። መላው የአዲስ አበባ ህዝብ፣ በየአካባቢው ያሉ ዜጎቻችን ችግኝ መትከል በጣም መልካም ነገር ነው። መሬት ጦም እንዳያድር ማረስ በጣም important ነገር ነው። ነገር ግን ደግሞ በእንደዚህ አይነት ሁኔታ ክረምት መጣ አልመጣ፣ ዝናብ ዘነበ አልዘነበ ብለው የሚሰቃዩ እናቶችንም ህይወታቸውን ማሻሻል መቀየር ግዴታ ስለሆነ በትብብር መንፈስ ከዛሬ ጀምሮ እንድንሰራና ክረምቱ ሳይቀድመን እንድንቀድመው አደራ ማለት ፈልጋለሁ። እንግዲህ አዳዲስ ስራዎች እየሰራን፣ አዳዲስ ድሎች እያመጣን፣ በየቀኑ ጊዜያችንን ሳናባክን የምንሰራ ከሆነ በአጠረ ጊዜ ውስጥ የኢትዮጵያ ሁኔታ ይቀየራል። የኢትዮጵያ ሁኔታ የሚቀየረው ይሄ እናንተ ብቻ ሲቀየር አይደለም። ይሄ እናንተ ስለማያፈስ አይደለም። ብዙ እናቶች እንዳያፈስባቸው ማድረግ ስንችል ነው። ዛሬ ቤቱ ነገ ደግሞ ጓዳቸው እንዳያፈስ መሸጎጥ መደገፍ ስንችል እንደዛ እንደዛ እያለ የኛ ነገር ይቀየራልና በትብብር መንፈስ ሁላችንም እንድንሰራ አደራ እላለሁ። እናንተ ሚዲያ ሰዎችም መዘገብ ብቻ ሳይሆን ሰብሰብ ብላችሁ የተወሰነ ቤት ብትሰሩ ለእናንተም ጥሩ ነው፣ ምርቃትም ይጠቅማችኋል። እና ተባብረን የእናቶችን ቤት አቅመ ደካሞችን እንደግፍ፣ እናግዝ። ይሄ በፈጣሪም በምድርም በጣም ጠቃሚ ነገር ነው ማለት ነው። አመሰግናለሁ።
በግድ ብላ እንኳን አንተ
አሜን አሜን አሜን
በግድ ብላ ይደጉልህ፣ አሽመታ አሽመት ያልብስህ፣ አልጋ ላይ አልጋ ያውልህ፣ እግዚአብሔር ይስጥልኝ፣ ያሰንብትልኝ።
አሜን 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 እሺ አሜን አሜን አሜን።
ያኑርልኝ። ቅዱስ ሚካኤል
አይዟችሁ። አሜን።
የባንተ ደይሰ።
ሳውዲ አረቢያ ከመጣሁኝ ገና የመጀመሪያ ወሬን እንኳን አልሞላሁም። ሳውዲ አረቢያ ስመጣ እንደዚህ አይነት ስራ ይገጥመኛል ብዬ አስቤ አላቅም። ሳውዲ አረቢያ እንደመጣሁኝ ስራ አለ ብለውኝ ከከተማው ቢያንስ የ2 ቀን የሚያስኬድ መንገድ ሄድኩኝ። ቀኑን ሙሉ ስሄድ በጣም ትልቅ በረሃ ነው።
እዛም አረቡ ጋር ተገናኘንና እዚህ ጭው ካለ በረሃ ላይ፣ አቧራ ከሚቦልበት፣ ምንም ሰው ከማይታይበት በረሃ ላይ እንድንሰራ ተስማማን። እኔም ከኢትዮጵያ ዓላማ ሰንቄ ነውና የመጣሁት፣ ያለኝ አማራጭ እሺ ብዬ መቀበል ነው። የምሰራው በ1000 ሪያል ነው። 1000 ሪያል በኢትዮጵያ ሲመነዘር 10,000 ብር ማለት ነው። ይህን 10,000 ብር ሙሉ አላገኝም። ልብስ እገዛለሁ፣ ካርድ እየገዛሁኝ ቤተሰቦችን እሰልማለሁ፣ ምግብ እገዛለሁ። የሚይዛት 700 ሪያል ናት። እቺ 700 ሪያል በኢትዮጵያ 7000 ብር ናት። አያችሁ ወገኖቼ፣ እዚህ ከመጣሁ በኋላ ሳስበው ይችን 7000 ብር ለከኢትዮጵያ ማግኘት እችላለሁ። እዚህ ሲቸግረኝ የሰው ድምፅ መስማት ስፈልግ እንኳ ምንም አይነት ሰው ማግኘት አልችልም። ስቃይ ውስጥ ነው የምኖረው። ምክንያቱም ከኢትዮጵያ ስመጣ አላማ ሰንቄ ነው የመጣሁት። ለቤተሰቦቼ ሰርቼ ላሳልፍላቸው፣ ራሴንም ያልፍልኛል ብዬ ነው የመጣሁት። አንዴ መጥቻለሁኝና ያለኝ አማራጭ መስራት ነው። ሰውየው ይህንን አካባቢ ቆፍሬ ተምር እንዲተክልለት አዞኛል። ቦታው በጣም ድንጋያማ ከመሆኑ አንጻር በቀን እንኳን አምስት ጎዶ መቆፈር አልችልም። ሰውየው ግን 50 ጎዶ በቀን እንዲቆፍር ነው ያዘዘኝ። ምንም ማድረግ አልችልም። ጧት 12 ሰዓት ላይ እንደተነሳሁኝ አንዲት ዳቦ እጋግርና ያችን በልቼ ወደ ስራ እገባለሁ። ዙሁር አዛን እንዳለ ወደ ከስራ ወጥቼ ያለችውን ነገር ውሃም ይሁን ቀምሼ ወደ ስራ ይገባለሁኝ። የምሰራት አጠቃላይ 12 ሰዓት ናት። ሰውየው እዚህ አካባቢ ምንም አይነት ድንጋይ እንደማየት አይፈልግም። ምክንያቱም ይህ አካባቢ መዝራ ሊሆን ስለሆነ፣ ተምር ሊተከል ስለሆነ ድንጋዩ በሙሉ መነሳት አለበት። ሰውየው በመኪና ይህንን አስቆፍሮ ተምር የማስተከል አቅም የለውም። በቃ ያለው አማራጭ በእኔ ጉልበት መጠቀም ነው። ሰዎች ይናፍቁኛል፣ ኢትዮጵያውያን ይናፍቁኛል። በየት ነው የማገኛቸው ብዬ ግራ ቀኝ እዞራለሁኝ። ግን ምንም አይነት ሰው ማግኘት አልችልም። እዚህ በረሃ ላይ ያለሁት እኔ ብቻ ነኝ። ተኝቼም ቁጭ ብዬም።
أنت لو تجيت هنا والله ما يشرط عليك، والله أنا ما أخوف لك. شوف أنا وين قاعدين، والله أنا قاعدين هنا، سكنتني هنا. والله أنت لو تجيتني هنا وتجي هنا أنت رجال وأنا بناك. والله رامط ما نشرط عليك منه. تعال هنا أنت رجال. هذا مشكلة.
السلام عليكم ورحمة الله وبركاته. أنا أول كلام غلط، تعدينا للشرطة، الحين شرطة سعودي مسكني، حاسبوني، سامحوني، أنا أول غلطان، ما عرفتني كذا، ما فكرت كذا. الحين لو نفكر أول ما نقول لك كذا. أول مرة أنا سويت غلط سامحوني.